የዘመኑና ለነዋሪዎች ምቹ ከተማን ለመስራት በእቅድ የተደገፈና ቀድሞ ያደጉ ከተሞችን ተሞክሮ በሀገር ነባራዊ ሁኔታ አዋህደው ግብዓት ማድረግ፣ መፈጸምና ማሳደግ ለከተሞች እድገት ቁልፍ መሆኑን የዘርፉ ባለሙያዎች ይመክራሉ። ኢትዮጵያም ከተሞቿን ፍጹም ምቹና የዘመኑን ለማድረግ ቀን ከሌት ከሚሰሩ ስራዎች ጎን ለጎን በጥሩ ዝማኔና እድገት ላይ የሚገኙ የተለያዩ ሀገራት ከተሞችን ልምድ መቅሰም የሚለው አንዱ ስትራቴጂ ነው። የከተማና መሰረተ ልማት ሚኒስቴር በዚህ ረገድ ተከታታይ ስራዎችን እየፈጸመ ይገኛል። ለመሆኑ ልቀው የተገኙ የሀገራት ከተሞችን ተሞክሮ እንዴት ይወሰዳል?
ተሞክሮ ሲባል እንግዲህ አንደኛ በአካል ሂደን እናያለን። ሁለተኛ እነሱም መጥተው አንዳንድ ስልጠናዎች ይሰጡናል። ሶስተኛ በ website ኦች የእነሱን የከተሞችን website Google በማድረግ እዛም አካባቢ ሌሎችን access እያደረግን የምንሰራቸው ስራዎች አሉ። ለምሳሌ እኛ የማይኖረን ተሞክሮ የደቡብ አፍሪካ ከተሞች ይኖራቸዋል። እኛ የሌለን አቅም ናይሮቢ ይኖረዋል። እኛ የሌለን አቅም ካይሮ ይኖረዋል። እኛ ደግሞ እነሱ ደግሞ የሌላቸውን እኛ ይኖረናል። ለምሳሌ የህዝብ ተሳትፎ በጣም best የሚባለው ኢትዮጵያ ነው። የህዝብ ተሳትፎ እንወስዳለን። ህዝቡ እንዴት ያሳትፋሉ ብለው የአመራር commitment፣ አመራሮቻችን መሪዎቻችን ለዚህ ትኩረት ሰጥተው ይሰራሉ። ስለዚህ የመንግስት commitment፣ የህዝብ ተሳትፎ በትልቁ ኢትዮጵያ ውስጥ ይቀሰማል የብዙ ሀገሮች። እኛ ደግሞ ያደጉ ሀገሮች እንዴት ነው ያደጉት? ህዝባቸውን ወደ smart mobility፣ ወደ smart people፣ ወደ smart living standard እንዴት ነው የቀየሩት? የሄዱበትን ወይ ቀደም ሲል እንደኛ ሲጀምሩ የሄዱበትን ወይ እንወስድና ወደዚህ አምጥተን በአጠቃላይ ከተሞቻችን በዛ እድገት እንዲቃኙ የማድረግ ስራ ሰፊ ስራ እየሰራን ነው።
በኢትዮጵያ የከተሞች እድገት በዓመት 5.4% እንደሆነ መረጃዎች ያሳያሉ። ካደጉ ሀገራት ጋር ሲነጻጸር በኢትዮጵያ ያለው የገጠርና ከተማ ነዋሪዎች ምጣኔ አነስተኛ ቢሆንም በብዙ መመዘኛ የሚለካውና የ5.4% የከተሞች እድገት ግን ለሀገር ውስጥ ዓመታዊ እድገት የሚኖረው አስተዋጽኦ ጉልህ ሆኖ ተቀምጧል። ቀሪው ስራ ሰፊ ቢሆንም
ምናልባት አደጉ የምንላቸው የክትመት ምጣኔያቸው ከፍ ያሉ የዓለም ሀገራት ላይ ሄደን ልምድም ስንወስድ ያየነው ምንድነው እንግዲህ ከተማ ሲመሰረት ጀምሮ strategic በሆነ መንገድ አንድ ከተማ የራሱ ባህሪ አለው፣ እንደ ሰው መልክ አለው፣ አቅም አለው፣ ጉልበት አለው፣ የመልማት አቅም አለው። ከሌላው ከተማ አንድ የሚያደርግበትም የጋራ common ባህሪ ያላቸው፣ አንድ የማያደርግበትም የራሱ nature አለው። ባደጉት ሀገራት ቀደም ብለው በነበረው እንግዲህ ለክትመትም ታሪካቸውም እንዲሁም ደግሞ የእድገት ደረጃቸውም ከፍ ያለ ስለሆነ መንግስት ቀደም ብሎ ከተማ ሊሆን የሚችለውን potential area በመምረጥ ምናልባትም ለምርት ለእርሻ የማይሆኑ አካባቢዎችን ለይቶ ለዛ መሰረታዊ የሚባሉ ለከተማ የሚያስፈልጉ መሰረተ ልማት ካስገባ በኋላ ዜጎች ሄደው በተሰጣቸው ስታንዳርድ መሰረት ቤትም ገንብተው የ commercial center ን በመገንባት የሚኖሩበት አጋጣሚ አለ በጣም በስፋት።
የላቀ እድገትና ከተሜነትን በልዩ ስልጣኔ ካደራጁት የልምድ ልውውጥ ለማድረግ የተመረጡ ከተሞችና የተገኘው ውጤት ብዙ አቅም እንደሆነ የከተማና መሰረተ ልማት ሚኒስቴር ይገልጻል።
አንዷና ዋነኛዋ ሲንጋፖር ነች። ሲንጋፖር በዓለማችን ፈጣን በ50 ዓመት ውስጥ በጣም ትልቁ የእድገት ደረጃ የደረሰች ሀገር ነች። ከዚች ሀገር የምንማረው ትልቅ ነገር አለ። ይቺ ሀገር በጣም ጠባብ ነች፣ ግን ሰፊ ህዝብ ነው የሚኖርባት። ያን ህዝብ ተጠቅመው አካባቢውን ለውጠው ህዝባቸውን ተጠቃሚ አድርገዋል። ከዚህ ተሞክሮ እንወስዳለን፣ ወስደናልም፣ apply እያደረግን ነው። በሌላ በኩል ኮሪያ፣ ከቻይናም እንወስዳለን። ከሌሎቹ ካደጉ ከአውሮፓ ሀገሮችም በብዛት እንወስዳለን። ለምሳሌ ባለፈው 2015 ደን ተሞክሮ የቀሰምንበት ፖላንድ ካቶዊስ ከተማ ነው። ከዚህም የተሻለ ልምድ ያገኘንበት የዓለም ከተሞች ፎረም አለ። በዚህ ፎረም እንሳተፋለን። ሁሉም ሀገሮች best practice የሚሉትን ያቀርባሉ። ከዛ እንወስዳለን።
የኢትዮጵያ ከተሞች ከተለያዩ ሀገራት ከተሞች ጋር እህትማማች ከተሞች በሚል ስምምነቶችን አድርገው የልምድ ልውውጥና ድጋፎችን ያከናውናሉ። ስምምነቶቹ በብዙዎቹ በኢኮኖሚ፣ ትምህርትና የልማት ትብብሮችን ያካትታል። አቶ ፈንታ እንደሚሉት ሚኒስቴር መስሪያ ቤታቸው ከሀገራት ከተሞች ጋር የሚደረጉ የልምድ ልውውጥና ስምምነቶችን ሳይቆራረጡ ተግባራዊ እንዲሆኑ በኃላፊነት እየተሰራ እንደሚገኝ ነግረውናል።
2014 ፕላን ማድረግ ጀመርን በብዙ ሁኔታዎች። 2015 ወደ ስራ መግባት ጀመርን። 2016 fully በጠቀስኳቸው በትንሽ ከተሞች ገብተናል። 2017 ደግሞ አብዛኛዎችን ቅድም ያልኩት 270 የሚሆኑ ከተሞችን እና ወደዚህ ስራ እናስገባለን። 2018 ደግሞ ከዛ ውጭ ያሉትን እየጨመርን እየጨመርን በአጠቃላይ በሀገራችን ያሉ አሁን በተጨባጭ ያሉትን ወደ 2500 ከተሞች ወደዚህ እንዲገቡ የምናደርግበት ሁኔታ ነው የምንፈጥረው። ተመሳሳይ እድገት እንዲኖራቸው የኢትዮጵያ ከተሞች በዚህ እንዲገቡ ሚኒስቴር መስሪያ ቤታችን ከፍተኛ commitment ወስዶ እየሰራ ነው ያለው። በብዙ አገሮች የምናመጣቸውን ተሞክሮች፣ የቀሰምናቸውን ተሞክሮች አደራጅተን organize ለሁሉም ከተሞች እንሰጣለን።
እንደ ከተማና መሰረተ ልማት ሚኒስቴር እኔ የማነሳቸው ነገሮች በተለይ ከተማ ማለት የነገ ቤታችን ናቸው። ዛሬም በምቾት የምንኖርበት፣ ከዛሬ የበለጠ ግን ነገ ላይ የበለጠ መደላደል የምንፈጥርበት ትልቁ ስራችን የነገ ቤታችንን ማሳመር ነው። አጠቃላይ ሪፎርም ብለን በየደረጃው የምንሰራቸው ስራዎች መቋጫቸው ነገ የምናገኛቸው ተስፋ የምናደርጋቸው ስራዎች ግን ደግሞ ዛሬ ላይ ምንም አንድም ደቂቃ ባለማባከን የምንሰራቸው ስራዎች ለነገ ተስፋዎቻችን ወሳኝ ሚና መጫወት የሚችሉ ናቸውና ነገም በናፍቆት ዛሬን በትጋት ኢትዮጵያችንን ከተሞቻችንን መስራት እንችላለን የሚል መልእክት አለኝ።